ሄሎ ሄሎ፣ ያዘው አንተ ያዘው። እለፍ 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 እለፍ።
የዘንድሮ ምርጫ፣ ስድስተኛው ሀገራዊ ምርጫ በብዙ መልኩ የሚያስደምም ነው። ለምሳሌ ሚዲያ ሙያተኞች 100 በሚጠጉ የምርጫ ጣቢያዎች ተሰማርተው ከሁሉም ቦታ live እያስተላለፉ ነው። ይህ በኢትዮጵያ ታሪክ ሆኖ አያውቅም። በ97 ምርጫ ኦሮሚያ ሚዲያ የሚባል የለም፣ አማራ ሚዲያ የሚባል የለም፣ ዋልታ ሚዲያ የሚባል የለም፣ ፋና ሚዲያ የሚባል የለም። ኢቲቪ ብቻ ነበር። አሁን ግን በሰለጠነው ዓለም እንዳለው ሁሉም ቦታ live በብዙ ሚዲያዎች እየተላለፈ ህዝቡ ምርጫውን ራሱ እያየ የሚያስፈጽምበት መንገድ እጅግ ምርጫውን በብዙ መንገድ ይከታተላል። ሚዲያ የሚባል የለም፣ ፋና ሚዲያ የሚባል የለም፣ ኢቲቪ ብቻ ነበር። አሁን ግን በሰለጠነው ዓለም እንዳለው ሁሉም ቦታ live በብዙ ሚዲያዎች እየተላለፈ ህዝቡ ምርጫውን ራሱ እያየ የሚያስፈጽምበት መንገድ እጅግ የሚያኮራ ነው። ከዛ በተጨማሪ ከደህንነት አንጻር ብትወስድ ሁሉም የደህንነት ተቋማት ከአንድ ጣቢያ ምርጫውን በብዙ መንገድ ይከታተላሉ። ህዝቡ የምታየው ነው ስሜቱ። ምርጫው በብዙ መንገድ እስካሁን ከነበሩት ይሻላል። በዚህ አጋጣሚ መናገር የምፈልገው በዚህ ምርጫ መንግስትና ህዝብን አምነው የተወዳደሩ የተፎካካሪ ፓርቲዎች በሙሉ ክብር ይገባቸዋል። ቢያሸንፉም ባያሸንፉም፣ ቢመረጡም ባይመረጡም በዚህ ምርጫ ከውጭ ያለውን noise አንሰማም ብሎ የተሳተፈ ኃይል ሁሉ ክብር ይገባዋል። በዚሁ አጋጣሚ ያለኝን ምስጋና ላቀርብ እፈልጋለሁ። ምርጫውን በሚመለከት ውጤት የሚወሰነው በምርጫ ቦርድ ነው። ያው ምርጫ ቦርድ አዲስ ተቋም ማለት በሚቻል ደረጃ እየተፈጠረ ያለ ነው። ከዚህ አንጻር ብዙ የሚያጋጥሙ እዚህም እዚያም የሎጂስቲክስ ችግሮች
በጣም አመሰግናለሁ።
ሄሎ ሄሎ፣ ያዘው አንተ ያዘው። እለፍ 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 እለፍ።